ተመልካቾቻችን፣ ቀዳሚ ያደረግነው መረጃችን አገሬን አላስደፍርም ብለው በጦርነቱ ተሳትፈው ሕይወታቸውን ያጡና የአካል ጉዳት የደረሰባቸውን ዜጎች ለመደገፍ የክልልና የፌዴራል መንግስታት እንደሚሰሩ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ስለማስታወቃቸው ነው።
በጦርነቱ የሕይወትም ሆነ የአካል መስዋዕትነት የከፈሉ ዜጎች ዋናው ዓላማቸው ኢትዮጵያን ለማጽናት በመሆኑ የእነሱን የሕይወት ዋጋና ቤተሰቦቻቸውን አለማሰብ አደገኛ ነው ያሉት ጠቅላይ ሚኒስትሩ በክልልና በፌዴራል መንግስታት እየተሰራ ያለ ስራ መኖሩን ለምክር ቤቱ አባላት አስታውቀዋል።
በሌላ በኩል ድርቅ በተከሰተባቸው አካባቢዎች የሚኖሩ የህብረተሰብ ክፍሎች በርካታ እንስሳቶቻቸው ሕይወት ቢያልፍም በተደረገው የነፍስ አድን ስራ ከ750 ሺህ በላይ እህልና መድኃኒት መላኩን ጠቅላይ ሚኒስትር አብይ አህመድ ለምክር ቤቱ አብራርተዋል።
እንዲሁም በዘላቂነት በተደጋጋሚ ለሚከሰተው ድርቅ መፍትሄ ነው ያሉትን ያስረዱት ጠቅላይ ሚኒስትሩ የውሃ ማኔጅመንትና አቅርቦት አቅምን ማሳደግና እንስሳቶች በድርቅ ከመሞታቸው አስቀድሞ የገበያ ትስስር መፍጠር አስፈላጊ ነው ብለዋል።
በተመሳሳይ የምክር ቤት ውሎ ዜና ጠቅላይ ሚኒስትር አብይ አህመድ የረመዳን በዓልን ምክንያት በማድረግ በመላው ዓለም የሚኖሩ ሙስሊም ኢትዮጵያውያን እንዲሁም ክርስቲያን ወዳጆቻቸው ጭምር ወደ አገር ቤት መጥተው በዓሉን በጋራ እንዲያከብሩ ጥሪ አቅርበዋል።
በሌላ በኩል በሳውዲ የሚገኙ ኢትዮጵያውያንን ጉዳይ የተመለከተ ጥያቄ ከምክር ቤቱ አባላት የተነሳላቸው ጠቅላይ ሚኒስትሩ ለጊዜው በሳውዲ የሚገኙ ዜጎችን የማምጣቱ ሂደት የተቋረጠው አገሪቱ ካለችበት ነባራዊና የጸጥታ ችግር ስጋቶች በመኖራቸው ነው ብለዋል።
ከስጋቶቹ መካከል በስደተኛ ስም ገዳይ ቡድኖች ወደ አገር ቤት ገብተው ጉዳት እንደሚያደርሱ መንግስት መረጃው እንዳለውና አብዛኛው ስደተኛ በህገወጥ መንገድ ወደ ሳውዲ የገባ ከመሆኑ ጋር ተያይዞ ኢትዮጵያውያን የሆኑትን ለመለየት አስቸጋሪ በመሆኑ አሁን ላይ በምክትል ጠቅላይ ሚኒስትሩ የሚመራ ኮሚቴ ተቋቁሞ ከሳውዲ መንግስት ጋር እየተነጋገረ መሆኑን አስታውቀዋል። ዜናዎቹ የፍስሐ ደሳለኝ ናቸው።
የአፍሪካ ልማት ባንክ ኢትዮጵያን ጨምሮ በስድስት የአፍሪካ ሀገራት በታዳሽ የኃይል ዘርፍ ለተሰማሩ ድርጅቶች የ164 ሚሊዮን ዶላር ድጋፍ አጽድቋል። ይህ የ164 ሚሊዮን ዶላር ድጋፍ በኢትዮጵያ፣ ጋና፣ ኬንያ፣ ናይጄሪያ፣ ቱኒዚያና ጊኒ ሀገራት በታዳሽ የኃይል ዘርፍ የተሰማሩ ኩባንያዎችን ለማጠናከር የሚውል ነው ሲል ባንኩ በመግለጫው ላይ አስታውቋል።
በአፍሪካ ልማት ባንክ የጸደቀው ይኸው ድጋፍ በስድስት የአፍሪካ ሀገራት 6 ሚሊዮን ዜጎችን ተጠቃሚ የሚያደርግ ሲሆን እስከ 28 ሚሊዮን ቶን የሚመዝን የበካይ ጋዝ ልቀት እንዲቀንስ የሚረዳ መሆኑን አዲስ ነገር ከባንኩ ድረገጽ አይቷል። የአፍሪካ ልማት ባንክ ከዓለም አቀፉ የ Green Climate Fund ጋር በመተባበር እውን ያደረገው ድጋፉ በስድስቱ የአፍሪካ ሀገራት የታዳሽ የኃይል ዘርፍ ይበልጥ እንዲስፋፋ ያደርጋል ሲሉ የባንኩ ኃላፊዎች ገልጸዋል።
ሳፋሪኮም ኢትዮጵያ ከፊታችን ሚያዝያ 2014 ዓ.ም ጀምሮ የተመረጡ የቴሌኮም አገልግሎቶችን ለመስጠት ሙከራ እንደሚጀምር አስታውቋል። በአሁኑ ጊዜ የድምፅ ጽሑፍና የዳታ አገልግሎት ለመስጠት የሚያስችል የመረጃ ማዕከል ግንባታ ማከናወኑን የጠቆመው ድርጅቱ በቀጣይ ጊዜያት ሌሎች አገልግሎቶችን ለመጨመር የሚያስችል የግንባታው ቀሪ ስራዎች ይከናወናሉ ብለዋል።
አገልግሎቱን ተደራሽ ለማድረግ በ2G፣ 3G እና 4G ቴክኖሎጂ ወደ ስራ ለመግባት እንደታቀደ የተመለከተ ሲሆን የ5G ቴክኖሎጂን ሙከራ እያደረገ እንደሆነና ከኢትዮ ቴሌኮምም መሰረተ ልማት ለመጋራት እየተደራደረ ስለመሆኑ ሰምተናል።
አዲስ አበባ፣ ባህር ዳር፣ ጎንደር፣ ደሴ፣ ኮምቦልቻ፣ ሐረር፣ ድሬዳዋና ጅግጅጋ አገልግሎቶቹ ከሚጀመርባቸው አካባቢዎች ዋነኞቹ ሲሆኑ የሞባይል ኔትወርክ ሳይቶች ተከላ እየተከናወነ እንደሆነም ተጠቁሟል።
ሳፋሪኮም ኢትዮጵያ ለደንበኞቹ በ07 የሞባይል መነሻ ኮድ አገልግሎት እንደሚሰጥ የተጠቆመ ሲሆን በአሁኑ ጊዜ 200 ለሚሆኑ ኢትዮጵያውያን የስራ ዕድል መፍጠር እንደቻለና በ10 ዓመት ውስጥም ለ1.5 ሚሊዮን ዜጎች የስራ ዕድል ለመፍጠር እንደሚሰራ ሲነገር አድምጠናል። ዜናው የሪፖርተራችን የሀና አብደታ ነው።
አንበሳ ኢንተርናሽናል ባንክ ላለፉት 6 ወራት በተጠባባቂ ዋና ስራ አስፈጻሚነት ሲያገለግሉ የቆዩትን አቶ ዳንኤል ተከስተን የባንኩ ዋና ስራ አስፈጻሚ አድርጎ መሾሙን አስታውቋል።
አቶ ዳንኤል በሀገሪቱ በሚገኙ ባንኮች ለ21 ዓመታት ያህል በተለያዩ ኃላፊነቶች ጭምር የሰሩ መሆናቸውም የተገለጸ ሲሆን ለባንኩ አምስተኛ ፕሬዚዳንት መሆናቸውም ተነግሯል። ከዚህ በተጨማሪም አንበሳ ኢንተርናሽናል ባንክ በ2.5 ቢሊዮን ብር የተከፈለ ካፒታል በመያዝ በመላ ሀገሪቱ በከፈታቸው 278 ቅርንጫፎች አማካኝነት ሁሉን አቀፍ የባንክ አገልግሎት በመስጠት ላይ የሚገኝ ባንክ መሆኑም ተነግሯል።
ተመልካቾች፣ በአጫጭር ከያዝናቸው መረጃዎች የመጨረሻው ላይ ደርሰናል። ሰሞኑን የአሜሪካን ኤምባሲ በትግራይ ክልል የሚኖሩ የአሜሪካ ዜግነት ያላቸው ትውልደ ኢትዮጵያውያንና አሜሪካውያንን ከነቤተሰቦቻቸው ለማገልገል በመቀሌ ቆንስላ አገልግሎት የሚሰጥ ጊዜያዊ ቢሮ ከፍቷል በሚል በማህበራዊ ትስስር ገጾች የተነገረው መረጃ ሐሰት ነው ተብሏል።
የኤምባሲው ቃል አቀባይ ጽሕፈት ቤት በዚህ ዙሪያ ከኢቢኤስ አዲስ ነገር ለቀረበለት ጥያቄ ከትላንት ጀምሮ በተለያዩ ማህበራዊ መገናኛ ብዙኃንና የተለያዩ ገጾች ሲሰራጭ የነበረው መረጃ ከእውነት የራቀ መሆኑን አረጋግጧል።